አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬው ቪዲዮ ደግሞ ድስትን ወይም የቤት እቃዎችን በተመለከተ ነው። ድስትን በተመለከተ ድስት ላይ ውሃ እየፈላ ነበር፣ በድስት ውሃ አፍልቼ ምናምን እያላችሁ ብዙ ጥያቄ አለ። ድስት ማየት ምንድን ነው? እና ብዙ ጥያቄ አለ። የብዙዎቻችሁን ጥያቄ ለማቃለል ያክል ይህንን ይዤ ቀርቤያለሁ። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት like እንደምታደርጉኝ በአክብሮት እየጠየኳችሁ ቪዲዮውን እቀጥላለሁ። አብራችሁ ይቆዩ። ኢማም ኢብን ሲሪን ስለ ድስት እና የቤት እቃዎች ሲተረጉም ድስትን መመልከት ለህልም አላሚው የጸጋውንና የበረከቱን መጠን አድርጎ ተርጉሞታል። እናም ህልም አላሚው በዙሪያው ያሉት ሰዎች በሙሉ ለምሳሌ ጓደኛ፣ ቤተሰብ፣ ጎረቤት ጋር የሚወደውን ልግስና ያሳያል ብለዋል። አንድ ህልም አላሚ በህልሙ ከእሳት ላይ ሆኖ ሲፈላ ያለን ድስት ከተመለከተ ሊያሳካቸው የሚፈልጋቸው ብዙ ምኞቶች እንዳሉት ይጠቁማል። እናም ያየው ነገር ግቦቹ ላይ ለመድረስ እና ቁርጠኝነትን በልቡ ውስጥ ለማቀጣጠል ምን ያህል እንደሚያስፈልገው ያሳያል። አንዲት ህልም አላሚ ብዙ ባዶ ድስቶችን ከተመለከተች በህይወቷ ውስጥ ያለውን ባዶነትና መሰላቸትን ያሳያል። ህልሙም ህልም አላሚዋ ምንም የተለየ ነገር እንዳልሰራች ስለሚሰማት ድብርቷን ይጨምራል ማለት ነው። ሙፈስር ኢማም አልሳዲቅ እንደተናገሩት ድስትን ለአንድ ወንድ በፍቅርና በግንኙነት ከፍተኛ ጉጉት ተርጉመውታል። አንድ ወንድ በህልሙ ድስትን አይቶ ምግብ ለማብሰል ምግብ ወደ ድስቱ ሲጨምር ከተመለከተ ለህይወቱ ተስማሚ የሆነችውን ሴት ለማግባት የማያቋርጥ ፍለጋን ያሳያል። እናም እሷን ማግባትና ቤተሰብ በመመስረት ገለልተኛ ህይወትን እንደሚኖር አረጋግጠው ተናግረዋል። አንድ ሴት በህልሟ ድስቶችን ስትመለከት በብዙ ድስቶች ተደግፋ ከነበረ ብዙዎችን በመርዳት ወይም ሁሉንም ሰዎች በመርዳት ላይ መሆኗን ያሳያል። ይሄ ደግሞ እያንዳንዱ ችግርተኛ እርዳታ ወይም ድጋፍ እንደምትሰጥ ነው። እንዲሁም ብዙ ሰዎች እንደሚያከብሯትና በተለያዩ የህይወት ጉዳዮች እንደሚፈልጓት ያመለክታል። በህልም ድስትን መመልከት ላላገባች ሴት፣ አንዲት ያላገባች ሴት በህልሟ ድስትን ከተመለከተች በህይወቷ ውስጥ የሚፈጠር አዲስ ለውጥ እንዳለ ያሳያል። ይህም ደግሞ ደስታን ያመጣል። ህልሙም ከቤተሰቧ ያላትን ነፃነት፣ የራሷን አዲስ ህይወት መጀመሯንና ቤተሰብ መመስረቷን ይጠቁማል። ምግብ የምታበስልበትን ድስት ከተመለከተች ደግሞ ጓደኞቿ ጥለዋት በመሄዳቸው በጣም እያዘነችና ብቸኝነት እየተሰማት ነው ማለት ነው። ያላገባችዋ ሴት በህልሟ በጣፋጭ የተሞሉ ድስቶችን ከተመለከተች የምትኖራቸውን በምቾትና በደስታ የተሞሉ ቀናቶች ያሳያል። የዚህ ህልም ባለቤት የሆነችው ህልመኛ ይህንን ህልም በመመርኮዝ ጥሩ ተስፋ ወይም ብሩህ ተስፋ በመያዝ ስለ ወደፊቱ መጨነቅ እንደሌለባት ያሳስባል። በህልም ድስትን ማየት ለባለትዳር ሴት፣ ባለትዳሯ ሴት እሷና ባለቤቷ ከፍተኛ መጠን ካለው ድስት እየበሉ ከነበረ በህይወታቸው ወይም የትዳር ህይወታቸው መካከል ያለውን ደስታና ምቾት ያመለክታል። እናም የብዙ ምኞቶቻቸው መሟላቱን ይጠቁማል። ከብዙ አለመግባባት በኋላም የተረጋጋ የትዳር ህይወትን ያሳያል። ለባለትዳሯ ሴት በህልሟ ያየችው ድስት ባዶ ከነበረ ደግሞ ጠንካራ ስብዕናዋንና በፈለገችው ጊዜ የፈለገችውን ነገር ለማሳካት ያላትን ችሎታ ያሳያል። ነገር ግን ህልም አላሚዋ እምቢተኛና ቸልተኛ እንዳትሆንና ለእሷ ያላቸውን ብዙ ፍቅር እንዳታጣ መጠንቀቅ አለባት። በህልም ድስት ለነፍሰ ጡር ሴት፣ አንዲት ነፍሰ ጡር ሴት በህልሟ ድስት ከተመለከተች ብዙ ጥሩ ነገሮች ሊገለጹላት ከሚችሉት ወይም ሊገልጽላት ከሚችለው የህልም አይነት አንዱ ነው ብለዋል። ስለዚህ ህልም አላሚዋ ነፍሰ ጡሯ ሴት በምግብ የተሞላ ድስትን ከተመለከተች ከቤተሰቧ ጋር ደስተኛና የእርግዝና ሁኔታ ያለምንም ህመምና ድካም መጠናቀቁን ያሳያል ብለዋል። ህልም አላሚዋ ነፍሰ ጡሯ ሴት ከኩሽናዋ ውስጥ ቆንጆና ልዩ የሆነ ድስትን ከተመለከተች አስቸጋሪ ያልሆነና ቀላል ቆንጆና በጣም ደግ የሆነ ልጅ እንደምትወልድ ያሳያል። እሱም መውለድ፣ መንከባከብ እና ደግና የአይን ብሌን ልጅ እንደሚሆንም ይጠቁማል። በህልም ድስትን ማለም ለተፈታች ሴት፣ አንዲት አግብታ የፈታች ሴት በህልሟ በወርቅ የተሞላ ድስትን ከተመለከተች በስራዋ ውስጥ እድገትንና ሙሉ በሙሉ ኃላፊነት ልትወስድበት የምትችለውን ፕሮጀክት ስኬት ያመለክታል። እናም ሁሉንም ችግሮቿ እንደምታሸንፍ ያረጋግጣል። ነገር ግን ከባሏ የተለያየች ሴት አዲስ ድስትን ከተመለከተች ጥሩ ስነ ምግባር ካለው፣ ከሚያደንቃት፣ ከሚወዳት እና ሙሉ በሙሉ ፍላጎቶቿን ከሚያሟላላት ጥሩ ሰው ጋር እንደምትተዋወቅ ያሳያል። በህልም ድስትን ማለም ለወንዶች፣ አንድ ወንድ በህልሙ ባዶ ድስትን ከተመለከተ ከጨዋና ቆንጆ ሴት ጋር ስኬታማ የፍቅር ግንኙነት መጀመሩን ያመለክታል። እናም በቤተሰብ መካከል የሚነገር ልዩ ቤተሰብ ይኖራቸዋል። ነገር ግን ህልም አላሚ ወንድ በህልሙ በድስቱ የተሞላ ውሃ ያለማቋረጥ ሲፈላ ከነበረ ያየው ነገር ስኬታማ እንዳልሆነና ለከፍተኛ ገንዘብ ኪሳራ እንደሚጋለጥ ያሳያል። በህልም አዲስ ድስት መግዛት፣ አንድ ህልመኛ ማንኛውም ሰው አዲስ ድስት እናቱ ስትገዛ ከተመለከተ ወይም እናቷ ስትገዛ ከተመለከተች የህልም አላሚውን ስኬት ያሳያል። በሚያስደንቅ የበላይነትና አስደናቂ ውጤትን ያመጣል። አዲስ ድስት ሲገዛ ያለመ ህልመኛ ወጣት እስከ ዛሬ ጥያቄ ካቀረበላቸው ሁሉ የተለየ ሰው ማግባት እንደሚፈልግ ያሳያል። አንድ ባለትዳር ሴት የምትወደውን ምግብ የምታበስልበትን ድስት ከተመለከተች ቆንጆና የዋህ የሆነ ልጅ በቅርቡ እንደምትጸንስ ያሳያል። በፍቅር፣ በእሴትና በመልካም ስነ ምግባር ታሳድገዋለች። በህልም ድስት፣ አንድ ባለትዳር ወንድ በህልሙ አዲስ ድስት ሲገዛ ከተመለከተ ከሚስቱ ውጭ ወይም ከሚስቱ በስተቀር በህይወቱ ውስጥ የሌለችን ሴት ገጽታ ያመለክታል። እሱ እስከሚወዳት ድረስ በሁሉም መንገዶች ትኩረቱን ለመሳብ ትሞክራለች። ስለዚህም ህልም አላሚው ከእሱ ጥንቃቄ ማድረግ አለበት። ዓይኑን ዝቅ በማድረግ በትዳር ህይወቱና በቤተሰቡ ላይ ማተኮር እንዳለበት የሚመክረው ህልም ነው። አንዲት ያላገባች ሴት በህልም አዲስ ድስትን ከተመለከተች አዲስ እድልና የተለየ ልምድን ያመለክታል። በዚህ ውስጥ ደግሞ ብዙ ጀብዴዎችና አደጋዎች ይኖራሉ። ነገር ግን ህልም አላሚዋ በጣም ደስተኛ ትሆናለች። በህይወቷ ውስጥ ብዙ ልዩና ጠቃሚ ልምዶችን ታገኛለች። በህልም በድስት ውስጥ ምግብ ማብሰል፣ አንድ ህልመኛ ሴት በህልሟ ብዙ ጣፋጮችን እያበሰለች ለሰዎች ስታድል ከተመለከተች የምትኖርበትን ደስታና ምቾት ያሳያል። ለምትወዳቸውና ለሚወዷት ማሰራጨት ትፈልጋለች። አንድ ህልመኛ ወጣት ሰው በህልሙ በሰፊ ድስት ውስጥ ብዙ ምግብ ሲያበስልና ነገር ግን ሲቃጠልበት ከነበረ በህይወቱ ውስጥ ለብዙ ውድቀቶች ይጋለጣል። ስለዚህ በትዕግስትና በተሻለ መንገድ መሞከር አለበት የሚፈልገውን ስኬት እስኪያሳካ ድረስ። አንድ ህልመኛ ሴት በህልሟ፣ ማንኛውም ሴት ማለት ነው፣ ዋጋቸው ርካሽ የሆኑ ወይም ደግሞ አንድ ላይ ሊዋሃዱ የማይችሉ ነገሮችን አደባልቃ ስትሰራ ከተመለከተች ለሌሎች የምትናገረው መጥፎ ነገር ወይም ደግሞ መጥፎ ስነ ምግባሯን እና በሌሎች የምታደርገውን ሴራ ያመለክታል። እናም ህልም አላሚዋ ይህንን ተግባሯን ካላቆመች ለከባድ ቅጣት ትጋለጣለች። ማስጠንቀቂያ ነው። በህልም ባዶ ድስት፣ አንዲት ህልመኛ ሴት ባዶ ድስትን ከተመለከተች የጠፉ ተስፋዎችን ያሳያል። የማያቋርጥ መንከራተትና ለእሷ የተለየ ግብ እንደሌለም ያሳያል። አንድ ህልም አላሚ ማንኛውም ሰው በምድጃው ላይ የተቀመጠውን ድስት ባዶ እንደሆነ ከተመለከተ ያለውን ከፍተኛ ስስታምነት ይገልጻል። በኩሽና ውስጥ ያለውን ባዶ ድስት የተመለከተች ሴት ለእናትነት ያላትን አጣዳፊ ፍላጎት ያሳያል እና ምንም እንኳን ሙከራ ብታደርግም እናት መሆን እንደማትችል ሲያሳይ ፈጣሪዋ እስከሚሰጣት ድረስ በትዕግስት ወደ ፈጣሪዋ ዞራ ዱዓ ማድረግና መስገድ እንዳለባት ያመለክታል ማለት ነው። በህልም የድስት ክዳን፣ አንዲት ሴት በህልሟ የድስት ክዳን ምግብ እያበሰለች የድስቱን ተስማሚ ክዳን እየፈለገች እንደሆነ ካለመችና የድስቱን ክዳን ካገኘችው ለእሷ ተስማሚ ወይም ለህይወቷ ተስማሚ የሆነ የህይወት አጋር በመፈለግ እናም በመምረጥ ስኬቷን ያሳያል። ከእሱ ጋር በደስታና በፍቅር የተሞላ ቀናትን ትኖራለች። አንድ ህልም አላሚ ማንኛውም ሰው የድስት ክዳን ካገኘና በዛም ደስተኛ ከነበረ ለሱ ደስተኛ የሚያደርገው ወይም ተስማሚ ስራ እንደሚያገኝ ያመለክታል። የእሱን ዋጋና መብት ለማመቻቸት በቀላሉ የሚሰሩ ልዩ መብቶችና ስልጣኖች ለማግኘት መሞከር አለበት። በህልም ድስት ማጠብ፣ አንድ ወጣት በህልሙ ትልቅ ድስት ሲያጥብ ከተመለከተ ከአባቱ ጋር ያለውን ግንኙነት ለማሻሻል እና ከዚህ በፊት የተፈጠሩትን ያለመግባባቶች ለማስተካከል እና ለማሸነፍ እና አባቱን ይቅርታ ለመጠየቅ ያለውን ፍላጎት ያሳያል። አንድ single ሴት በህልሟ ትልቅ ድስት እያጠበች ከተመለከተች የተለየና አዲስ ነገር ለማድረግ ፈቃደኛ መሆኗን ያመለክታል። ለምሳሌ በራሷ ላይ ለመኖርና ከቤተሰቧ እርቃ ያለመደችውንና ከዚህ በፊት ያላደረገችውን በዚህ መጠን እንደምትለወጥና ከአዲሱ ሁኔታዋ ጋር በቀላሉ እንደምትላመድ ያስችላታል። አንድ ህልም አላሚ ማንኛውም ሰው ድስት ሲያጥብ ከተመለከተ ለአንድ ነገር ያለውን ፍላጎት ይገልጻል። ህልሙ ለእሱ ምን ያህል አስፈላጊ እንደሆነና የሚፈልገውን ነገር እስከሚያገኝ ድረስ የሚችለውን ሁሉ ለማድረግ ፈቃደኛነቱን ያሳያል። በህልም ትልቅ ድስት። ትልቅና ባዶ ድስት ያለመ ህልመኛ በስራ ቦታው ከፍ ከፍ ማለቱን እና ከጠበቀው በላይ ትልቅ ቦታ መያዙን ይጠቁማል። እናም በብዙ አዳዲስ ተግባሮች ላይ ያለውን ጭንቀት ያሳያል። ራሱና በራሱ ማረጋገጥ እንደሚችል ይጠራጠራል ወይም ይሳካል አይሳካም በሚል ፍርሃትና ጥርጣሬ እንዳደረበት ያሳያል። በህልም የሚቃጠል ድስትን ማለም። አንድ ህልመኛ ወንድ በህልሙ በምግብ ተሞልቶ ድስቱ እየነደደ ወይም እየተቃጠለ ወይም እሳት ላይ እሳት የሚነድበትን ድስት ከተመለከትንን ማለት ምግብ ማብሰል ጥሩ ነገር ሆኖ ግን እሳቱን ማየት ተገቢ እንዳልሆነ ነው የሚናገረው። እና ይህንን ህልም ማየት ህልም አላሚው በስራ ቦታው የሚደርስበትን ችግር ያመለክታል። ወርሃዊ ገቢ የኑሮ ደረጃውን በእጅጉ ሊቀንስና ሊጎዳ ይችላል። አንዲት ያላገባች ሴት ይህንን ህልም ከተመለከተች የምኞቷን ለማሟላት አለመቻሏን ወይም ስኬት ላይ መድረስ አለመቻሏን ያመለክታል። ይህም ብስጭትና ህመም ሊያስከትልባት ይችላል። ስለዚህ እንዳትወድቅ ለራሷ ጊዜ ማሰብና ጊዜ መስጠት አለባት። ድስቱ ተቃጥሎ እንደነቃ ያለመ ህልመኛ ወጣት ማለት ነው፣ በጓደኞቹና በስራ ቦታው መካከል ያለውን ልዩነት እንደሚባባስ የሚያመለክት ሲሆን እርስ በርስ መለያየታቸውንና አጋርነታቸው ማብቃቱን ይጠቁማል። በህልም የድስት ስጦታ። አንዲት ህልመኛ ሴት በህልሟ የድስት ስጦታን ከተመለከተች ብዙ ጊዜ የምትፈልጋቸውንና የምትመኛቸውን ብዙ መልካምና ያልተጠበቁ ዜናዎችን ትሰማለች። አንድ ህልመኛ ወንድ በህልሙ አንዲት ያልታወቀች ሴት ለእሱ ድስት ስትሰጠው ከተመለከተ አንድ ሴት ያለማቋረጥ እሱን ለማግባት እንደምትፈልግ ያመለክታል። ህልም አላሚው ቤት ለመክፈትና ለቤተሰብ ቃል ለመግባት ፈቃደኛ ከሆነ አብሮ የመሆን እድል እሱ ሊሰጣት ይገባል። አንዲት እናት በህልሟ ያልታወቀ ሰው ድስት ሲሰጣት ከተመለከተችና በደስታ ከነቃች ለረጅም ጊዜ የጠፋው ልጇ ወደ ቤተሰቧ እንደሚመለስ ያመለክታል። ውድና የተከበራችሁ የዩቱብ ቤተሰቦቼ ድስትን በተመለከተ ይሄንን ይመስላል። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like like ማድረጋችሁን አትርሱ። በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ።